በኢትዮጵያ ከ300 ሺህ በላይ ዜጎች የአይን ብሌን ድጋፍ የሚያስፈልጋቸው ቢሆንም እስካሁን የንቅለ ተከላ ሕክምናውን ያካሄዱት ከ2600 ያልበለጡ መሆናቸው ተነገረ። የኢትዮጵያ አይን ባንክ ሰዎች ሕይወታቸው ካለፈ በኋላ የአይን ብሌናቸውን እንዲለግሱ አሁንም የግንዛቤ እጥረቱ ከፍተኛ ሳንካ እንደሆነበት ገልጿል። መዲና አውሰይድ ዝርዝሩን አዘጋጅተዋለች።
አንተነህ ረጋሳ ይባላል። በ1995 ዓ.ም ነበር ተማሪ ሆኖ የአይን ህመም እንደገጠመው ያወቀው። የአይን ብሌን ህመም ለመለየት ከባድ በመሆኑ አይኑ ከተጎዳ በኋላ በሽታውን ማወቁን ይናገራል። ውጭ ሀገር ሄዶ ሕክምናውን ለማግኘት ቢሞክርም ሊሳካለት አለመቻሉን የነገረን ወጣት አንተነህ በውጭ ሀገር ተደጋጋሚ ሙከራ ካደረገ በኋላ ተስፋ በመቁረጥ ወደ ኢትዮጵያ ሊመለስ ችሏል።
ህመሙ ባንዴ ነው። ይሄ እንደ አሁን ለምሳሌ normal sight ያለው ሰው ቀስ በቀስ ነው አይደል point ኡ የሚጨምረው። ይሄኛው ግን በአንድ አመት በ2 አመት በጣም ዜሮ ነው የሚሆነው አይንሽ ማለት ነው። እኔ ለህክምና ሁሉ ውጭ ሀገር ሄጄ ነበረ በዚህ ምክንያት ማለት ነው። ግን እዛም በቀላሉ ህክምና አይሰጥም። ምክንያቱም አይን ብሌኑ በጣም ውድ ነው፣ ህክምናውም ብዙ ነገሩ ማለት ነው። እኔ እዛ በነበርኩበት ሰዓት በጣም ብዙ ከቤት ሁሉ መውጣት አቁሜ ነበር። የመጨረሻ last ሲደርስ ነው እኔ ወደ ሀገር የተመለስኩት።
የአይን ባንክ ኢትዮጵያ እንዳለ አላውቅም ነበር ያለው አንተነህ ኢትዮጵያ ከተመለስኩ በኋላ ተስፋ ማግኘት ችያለሁ ይላል።
እዚህ ከመጣሁ በኋላ ነው የሚገርምሽ ነገር፣ እኔ ወደ ውጭ ሀገር ሲሄድ ራሱ የህክምና እዚህ እንዳለ አላውቅም ነበር። የአይን ብሌን ባንክ አለ እዚህ ጠቆመችኝ። እዚህ አጋጣሚ ስመጣ በሚገርም ሁኔታ ተስፋ ነው የሰጡኝ። ጥሩ ተስፋ ነው የሰጡኝ። ህክምናውን ተከታተልኩኝ። ከቤት መውጣት አቁሜ ነበረ። አይኔ ጠፍቶ ነበር። 3% ብቻ ነበር የሚያየው ሁለቱም። 3% ማለት ምንም አይም ማለት ነው። ማታ ላይ ሲጀመር ምንም ነገር አይም። ቀን ላይ ነው ትንሽ ትንሽ።
የአንተነህ የአይን ችግር በንቅለ ተከላ ሊስተካከል የሚችል ስለነበር በኢትዮጵያ አይን ባንክ በኩል የአይን ብሌን ንቅለ ተከላ ሲደረግለት በዚህም ሁለቱም አይኖቹ ማየት እንደቻሉ ያብራራል።
እንዳደረግኩኝ በጣም ነው የደነገጥኩት በእውነት፣ ምክንያቱም ምንም አይነት ተስፋ አልነበረኝም አይኔ ይድናል ብዬ። ምክንያቱም dim ነው፣ ምንም ነገር አይታየኝም። ኦፕሬሽኑን ካደረግኩ በኋላ ግን ፕላስተሯን ስትልጣት የሚገርም ብርሃን ነው ያየሁት። በጣም የሚገርም እይታ ማለት ነው። ያኔ በጣም ተስፋዬ ብዙ ሆነ ድጋሚ። አሁን ከ6 ወር በፊት ደግሞ ሁለተኛውን ኦፕሬሽን አደረግኩ። አሁን normal ሆኗል በደንብ፣ እንደፈለግኩ ጽፋለሁ፣ አነባለሁ፣ ቲቪ ያለው ስራ ልጀምር ነው አሁን። ይሄ ማለት ድጋሚ ተወለድኩ ማለት ነው፣ ተፈጠርኩ ማለት ነው።
ንቅለ ተከላው ከተደረገ በኋላ የግንዛቤ የማስያዝ ስራ እየሰራው ነው ያለው አንተነህ ሁሉም ዜጎች ለአይን ባንክ ቃል በመግባት ዜጎችን ከአይነ ስውርነት በመታደግ ኃላፊነትን መወጣት ያስፈልጋል ብሏል። ከተመሰረተ 18 ዓመታትን ያስቆጠረው የኢትዮጵያ አይን ባንክ በ17 ዓመት ውስጥ ከ2600 የሚጠጉ ሰዎች ንቅለ ተከላ ተደርጎላቸው ማየት ችለዋል ያለው ደግሞ በአይን ባንክ የግንዛቤ አስተባባሪ የሆኑት ነጋ ደምሴ ናቸው።
በዚህ በ17 ዓመት ውስጥ እኛ በፈረንጆቹ ነው በጥር ላይ ነው እንትን የምንለው፣ እስከ 2020 መጨረሻ ድረስ ያለውን data ስናይ 2523 ያክል ሰዎች ንቅለ ተከላ ተደርጎላቸው ካለማየት ወደ ማየት ተመልሰዋል። ይሄ እንግዲህ የለገሱት ሰዎች ቁጥርም በዛ ልክ ነው ማለት ነው። የሚለግስ ሰው ቁጥር data ውን በዛ ነው፣ የግንዛቤ መጠኑንም በዛ ነው የምናየው። ቃል የሚገባውም ሰው እንደዛው ከአመት አመት እየጨመረ እየጨመረ ይመጣል። ነገር ግን በዚህ ከኮሮና ከገባ በኋላ ጀምሮ የንቅለ ተከላው ቁጥርም የቃል የሚገቡ ሰዎችም ቁጥርም እየቀነሰ እየቀነሰ መጥቷል ማለት ነው።
የአይን ባንክ የሚፈለገውን ያህል የግንዛቤ ማስያዝ ስራ ለመስራት የበጀት ችግር እንደገጠመው የገለጹት ባለሙያው ዜጎች አሁንም የመለገስ ባህሉን ሊያዳብሩ ይገባል።
Campaign ምናምን ስብሰባዎች የሉም። እኛም ደግሞ እንደነዚህ አይነት campaign ኦች ላይ ሂደን የማስተማር ሁኔታው የለም። ሰዎችም እንደዚህ ደፍረው ወደ አይን ባንኩ መጥተው ቃል ለመግባት ብዙ እንትን የለም። የግንዛቤ ችግር ነው ብለን ግን አናስብም። ግንዛቤ በደንብ በትልቁ በሰፊው ብንሰራ ኖሮ ማህበረሰቡ የመለገስና ቃል የመግባት ሁኔታው ከፍ ያለ ነው። ነገር ግን አይን ባንኩ የተለያዩ ችግሮች ስላለበት፣ በተለይ ደግሞ አሁን ላይ የፋይናንስ ትልቅ ችግር ስላለበት የሚፈለገውን ያክል የግንዛቤ ማስጨበጫ ስራ ለመስራት አልቻለም ማለት ነው።
በኢትዮጵያ ከ300 ሺህ ሰው በላይ የአይን ብሌን ቢያስፈልገውም ሕክምናውን ያገኙት ጥቂቶች ብቻ መሆናቸውን አንስቷል።
ችግራችን የአይን ብሌን እጥረት ነው። የአይን ብሌን የሚለግስ የለም። የሚሰራው ግን በጣም ብዙ አለ። ከዛሬ 14 15 ዓመት በፊት የተደረገ ጥናት ከ300 ሺህ ሰው በላይ ይህን አገልግሎት ይጠብቃል። ስለዚህ ይሄ 300 ሺህ ሰው አሁን ቁጥሩ ስላደገ የህዝብ ቁጥሩ ያድጋል እንጂ ያንሳል የሚል እምነት የለንም። ከ300 ሺህ ላይ ስናነሳላቸው በጣም ብዙ ሰው የሚጠብቅ አለ። ማህበረሰቡ ኃላፊነት ተሰምቶት እንዲለግስ እራሳችን ላይ እስከሚደርስ መጠበቅ የለብንም ማለት ነው።
የአይን ብሌን ንቅለ ተከላው በአምስት ክልሎች እንደሚደረግ በመግለጽ ንቅለ ተከላውን የሚያካሂዱ የሕክምና ባለሙያዎች ቁጥር 8 ብቻ መሆኑን አቶ ነጋ ነግረውናል።